ሰላም የሴላ ቤተሰቦች፣ እንዴት ናችሁ? ውብርስት ተስፋዬ እባላለሁ። ዛሬ ደግሞ የተለየ ሀሳብ ከእናንተ ጋር ለመካፈል መጥቻለሁ። አመራርነትና በአመራርነት ቦታ ላይ ስንቀመጥ ምን ምን አይነት የክርስትና መመሪያዎችና መርሆችን መተግበር አለብን ስለሚለው ሀሳብ ነው ዛሬ ላካፍላችሁ የመጣሁት። ስለ አመራርነት በጣም widely እየተወራ ያለ ቃል ነው። አመራርነትን ግን እንደ ክርስቲያን እንዴት አድርገን ትርጉም እንሰጠዋለን፣ እንዴት ነው define የምናደርገው የሚለው ዋነኛው ሀሳብ ይመስለኛል። አመራርነት ብዙ ትርጉሞች ቢኖሩትም እንደ ክርስትና እኔ ትክክለኛው ትርጉም የሚመስለኝ አገልጋይነት ነው። አመራርነትን ብዙ በሚያወሩ መጽሐፎች ላይ አንደኛው የአመራርነት ክፍል ብሎ አገልጋይነትን servant leadership ይለዋል። በመጽሐፍ ቅዱሳችን ግን አመራርነትን ቀጥታ ትርጉም የሚሰጠውና equal የሚያደርገው ከአገልጋይነት ጋር ነው። ብዙ ይሄንን የሚደግፉ የመጽሐፍ ቅዱስ ቃሎች አሉ። ማንም ፊተኛ መሆን የሚፈልግ የሁሉም አገልጋይ ይሁን ይላል። ክርስቶስን ደግሞ እንደ role model አድርጎ እሱ የኛ ቤዛ ለመሆን እኛን ሊያገለግለን መጣ እንጂ እንዲያገለግሉት አልመጣም ይላል። ስለዚህ አመራርን ከመጽሐፍ ቅዱስ የመጀመሪያ ትርጉም የምንሰጠው አገልጋይነት እንደሆነ ነው። ከዛ ቀጥሎ የሚመጣው እንግዲህ በአመራር ሂደታችን ውስጥ ትኩረት የምንሰጠው ምኑን ነው ነው። አንዳንድ ሰዎች ስራው ላይ በጣም ትኩረት ይሰጡና በዛ ሂደት ውስጥ በስራው ላይ የሚኖሩ ሰዎችን፣ መሄድ ያለባቸውን መንገድ እና እንዲሁም የተለያዩ አካሄዳቸውን ብዙ ትኩረት ሳይሰጡ ስራውን ለመስራት ብቻ ብዙ መንገድ የሚሄዱ ሰዎች አሉ። አንዳንድ ሰዎች ደግሞ አብረዋቸው የሚሰሩ ሰዎች ላይ ደግሞ በጣም focus የሚሰጡ አሉ። እንደ ክርስቲያን አመራር ላይ ስንቀመጥ አብረውን የሚሰሩ፣ ከኛ ጋር የሚሰሩ ሰዎች ላይ ትኩረት መስጠት ይኖርብናል። People's person መሆን አለብን ብዬ አስባለሁ። መጽሐፍ ቅዱስ ላይም ክርስቶስ የሰውን value በየጊዜው እየጨመረ፣ አንደኛ ቤዛ ሊሆን ነፍሱን የሰጠለት የሰው ልጅ በጣም ክቡር እንደሆነ መጽሐፍ ቅዱስ ላይ ብዙ ጊዜ ደጋግሞ ይላል። አንድ specific የእግዚአብሔር ቃል ምን ይላል? የድሮ ሕግ አትግደል ይል ነበር። አዲሱ ሕግ ግን ማንም ሰውን ልጅ በቁጣ ቢናገር ወይም እንዲህ ብሎ ቢሳደብ የሚል ቃል አለ። ስለዚህ ክርስቶስ የሰውን value ምን ያህል እንደጨመረው እና ሰውን ምን ያህል respect ማድረግ እንዳለብን መጽሐፍ ቅዱስ ላይ ደጋግሞ የሚለው ቃል ስለሆነ አመራርነት ላይ ስንቀመጥ ከኛ ጋር የሚሰሩትን ሰዎች በጣም ትኩረት ልንሰጥና ያንን ክርስቶስ ያከበረውን የሰው ልጅ value ሰጥተን ማሰራት እንዳለብን አስባለሁ። በዛ ሂደት ውስጥ እንግዲህ የምንከተላቸው ብዙ መርሆች ሊኖሩ ይችላሉ። ለእኔ ዋነኛው መርህ ነው ብዬ የማስበው በፍቅር ማሰራት ወይም የሰውን ልብ በፍቅር መግዛት ዋነኛው principle ነው ብዬ አስባለሁ። ቀላል አይደለም። ብዙ ሰዎች አመራርነት ቦታ ላይ ሲቀመጡ ተቀባይነትን ለማግኘት መኮሳተር ያለባቸው፣ መቆጣት ያለባቸው ይመስላቸዋል። መከልከል ተቀባይነት የሚያስገኝ ይመስላቸዋል። ግን እኔ እንደማስበው እንደ ክርስቲያንም ተቀባይነትም እንድናገኝ፣ ስራውም እንዲሰራ እንደ ክርስቶስ ተከታዮችም የሰውን ልብ በፍቅር መግዛት አለብን ብዬ አስባለሁ። በጊዜ ሂደት ደግሞ ፍቅር ሁልጊዜም አሸናፊ ስለሆነ ከባድ ነው የሰው ልጅ በፍቅር ለማሸነፍ። ተጠራጣሪ ሰው አለ። ሰው የለመደው አይነት አመራርነት ስላለ ቀላል ላይሆን ይችላል። ግን እንደ ክርስቲያን በፍቅር የምንሄዳቸው መንገዶች በሙሉ ሁልጊዜም አሸናፊዎች ይሆናሉ። ከዛ እንግዲህ አብረውን ለሚሰሩ ሰዎች ርህራሄ መኖር እና እነሱን ማመን፣ እነሱም ልክ እንደኛ ሰው እንደሆኑ በማሰብ፣ የተለያዩ ችግሮች ሊያጋጥሟቸው እንደሚችሉ በማሰብ ለእነሱ መራራት፣ እነሱን ማመንም ትልቁ principle ነው ብዬ፣ መመሪያ ነው ብዬ አስባለሁ። ሌላው ደግሞ በምንቀመጥበት የኃላፊነት ቦታ አመራር ላይ ስንቀመጥ ምሳሌያዊ የሆነ ኑሮን መኖር ነው። ከክርስቶስም እኛ የምንማረው ይሄን ስለሆነ፣ እሱ ምሳሌ ሆኖን እኛ ክርስቶስን ለመምሰል እንደምንሄደው ሁሉ እኛም ደግሞ አመራር ቦታ ላይ ምሳሌያዊ የሆነ ሕይወትን መኖር ያስፈልጋል ብዬ አስባለሁ። እንግዲህ የክርስትና principle ኦች በሙሉ ፍቅር ላይ የተመሰረቱ ናቸው። ክርስቶስን ምሳሌ አድርገን እኛም ምሳሌ የሆነ ሕይወትን የምንኖር ከሆነ፣ መልካሙን ስራችሁን አይተው ክርስቶስን እንዲያከብሩ ብርሃናችሁ ለሰው ሁሉ ይብራ እንደሚል፣ አመራር ላይ ቦታ ስንሆን ክርስቶስን የምናሳይ፣ በፍቅር የምንመራ አገልጋዮች እንድንሆን ሁላችሁንም እመክራችኋለሁ። እኔም እንደዛ ለመሆን ሁልጊዜ የምጥረው ነው። የክርስትናን principle ከአመራርነት ጋር እንደዚህ አድርጌ አገናኘዋለሁ። በጣም አመሰግናለሁ።